ዮኒ ተረጋጋ፣ no የሚባል ነገር የለም፣ አንዱ ለሁሉ ሞቷልና።
መግቢያ ሲጠፋ ጴንጤ ልሁን ብትል ያ ነው።
ለምን እንደዚህ እየቸኮለ እንዳለ ምንም ሊገባኝ አልቻለም። ኦርቶዶክስ ከመጽሐፍ ቅዱስ ትቀድማለች፣ ከመጽሐፍ ቅዱስ ቤተ ክርስቲያን ትቀድማለች የሚል የወረደ አስተሳሰብ ያለው ትውልድ።
ከመጽሐፍ ቅዱስ ይኸውልህ ድንግል ማርያም ቤዛ ናት የተባለበትን ቦታ አውጣና ንገረኝ። ከዛ በኋላ አሜን ብዬ ዛሬውኑ ኦርቶዶክስ ከአንተ ጋር ደግሞ መጣው። እኔ ድሮም ወዳችኋለሁ።
እንደዛ የሚል ሐሳብ መጽሐፍ ቅዱስ ላይ የለም።
አረ ነቢይ ቀጣዩን ንገረኝ፣ betting ልብላ።
ጨዋታውን አርሰናል 1-0 እንዲያሸንፍ እጸልይላችኋለሁ።
Prophet ጆሲ ንስሐ ገብቷል። እኔ ያያ በክርስቶስ ዘመን ቢኖር ከፊት ሆኖ ስቀለው ስቀለው የሚል ይመስለኛል። እግዚአብሔር ይርዳው ብቻ ይላል።
የምትመለከቱት የወንድማችን ስለ መልካም ወጣት ጥሩ ነገር ስለተናገረ በገዛ ኦርቶዶክስ በሆኑ በገዛ ወንድሞቹ ተደብድቧል።
ያያ ዘልደታ አፍልተዋል ነው የምላችሁ። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የጂሚ ቤሪያ የዩቲዩብ ቻናሌ ቤተሰቦች፣ ጠፍቼ ነው የመጣሁት። በቃ literally ጠፍቼ ነው የመጣሁት። እንዴት እንደምነግራችሁ አላውቅም፣ እንዴት እንደማስረዳችሁም አላውቅም። ግን ዩቲዩብ በጣም አስቸጋሪ ነገር ሆኗል። የዩቲዩብ አልጎሪዝም በጣም በቃ ሰቀቀን ሰቀቀን ማለት ትችላላችሁ። ለምን እግር በእግር ከኔ በላይ የሚሰሩ፣ ከኔ በላይ aggressive የሆኑ topic ኦችን እየነኩ የሚሰሩ በጣም ብዙ ሰዎች እንዳሉ አውቃለሁ። የእኔ mistake ምኑ ጋር እንደሆነ ባላውቅም ግን ዩቲዩብ እጅግ በጣም ቆልፎኛል፣ መፈናፈኛ አሳጥቶኛል ነው የምላችሁ። እና እንግዲህ በአዲስ መልኩ እንዲህ በአማረ background እንዲሁም ደግሞ በአማረ ፊት ከች ብዬላችኋለሁ። ሁላችሁም በጉጉትና በፍቅር እየጠበቃችሁኝ እንደነበረ ተስፋ አደርጋለሁ። ወደ ዩቲዩብ ቻናላችን ወደ reaction ቪዲዮአችን ተመልሰናል። ባለፉት 2 ሳምንታት ሲፈጠሩ እና ሲከሰቱ የነበሩ በዚህ social media ላይም ሲሸራሸሩ የነበሩ ሀሳቦችን ነው ይዤላችሁ የመጣሁት። ሁላችሁም ቪዲዮን ከመጀመራችሁ በፊት like እያደረጋችሁ ቪዲዮን ጀምሩ፣ subscribe እያደረጋችሁ ቤተሰብ ሁኑ። ቀጥታ ወደ ቪዲዮችን። አረ ነብይ ቀጣዩን ንገረን፣ betting ልብላ ይላል አንዱ comment።
የሚቀጥለው ማንቸስተር እና አርሰናል ጨዋታ አላቸው መሰለኝ። ጨዋታውን አርሰናል 1-0 እንዲያሸንፍ እጸልይላችኋለሁ።
Premier corner du pied droit directement.
የሚቀጥለው
በነገራችን ላይ አርሰናሎች አሸንፈናል ትላላችሁ ኳስ እንደሚያይ ሰው፣ ግን አርሰናልን ነበረ በአሁኑ የደገፍኩት። ይገርማችኋል። እኔ ሁሌም ከአሸናፊዎች ጋር አንድ ነኝ። በቃ የአሸናፊዎች ሁሉ ደጋፊ ነኝ። እኔ በጣም የሚያስቁኝ ነገር እንደው ታውቃላችሁ፣ ንክ ነገሪቷ በቃ ያው guess ታውቃላችሁ፣ እኔም guess አድርጌ ነበረ actually 2-1 ያሸንፋሉ እንጂ ያልኩት exactly exact guess ባላደርግም ግን ደግሞ አርሰናል እንደሚያሸንፍ guess አድርጌ ነበረ እና ያው የሆነ ሽልማት ለመሸለም እና anyways ይህም ሰው ለአርሰናል ደጋፊዎች እጸልይላቸዋለሁ፣ አርሰናል 1-0 ያሸንፋል ብሎ በተናገረው መሰረት ወይም ደግሞ በተነበየው መሰረት አርሰናል 1-0 አሸንፏል። እንኳን ደስ ያላችሁ፣ በነገ እንኳን ደስ ያላችሁ፣ እንኳን ደስ ያለን አርሴናል ይላል እዚህ ጋር። ነብዩ የተነበየው ትንቢት ሆኖ አይተነዋል። ስለዚህ እቺ ትንቢት betting ለሚጫወቱ ሰዎች ተስፋ እየሰጠች ያለች ነገር ይመስለኛል። ብዙ ሰዎች ተንብይልን፣ next betting እንብላ እያሉ ስለሆነ ቁማር የሚያበረታታ ትንቢት በሚለው እናልፈዋለን ማለት ነው።
ጨዋታ አላቸው መሰለኝ። ጨዋታውን አርሰናል 1-0 እንዲያሸንፍ እጸልይላችኋለሁ። I think ጨዋታውን አርሰናል 1-0 እንዲያሸንፍ እጸልያለሁ።
ያው ምንም ማድረግ አይቻልም። እንኳን ደስ አላችሁ ከማለት ውጭ። አሁን ይሄን አይቶ እንግዲህ ይሄ ትክክለኛ የኳስ ጨዋታ እንትኑን guess አድርጎ ትክክለኛ እንደሆነ አይተናል እያሉ የሚጎርፉ ሰዎች እንግዲህ አይጠፉም እና ምን እንደሚያገናኘው የእግዚአብሔር መንግስትንና የኳስ ጨዋታ ትንቢት ምን እንደሚያገናኘው ባናውቅም ግን attention seeker ኦች ስለሆኑ አንዳንድ የእኛ ቤት አገልጋዮች እንግዲህ ምንም ማድረግ አይቻልም። Anyways እንለፈው። ዮኒ ተረጋጋ፣ no የሚባል ነገር የለም፣ አንዱ ለሁሉ ሞቷልና ይላል።
መግቢያ ሲጠፋ ጴንጤ ልሁን ብትል ያ ነው አይቻልም። እኔ ወንጌሉን ሰምቼ፣ ምክንያቱም ሮሜ 10 17 እንደሚለው ወንጌል በመስማት ነው፣ መስማትም የእግዚአብሔር ቃል ነው ይላል። ሰምቼ ነው እኔ ፈርቼ ጴንጤ አልሆንኩም፣ ፈርቼ አልጠነጠጥኩም። ስለዚህ በአሁን ሰዓት መጥተሽ ጴንጤ ነኝ ብትይ no፣ ጌታ ይገስጽሽ ነው ብለው No, no፣ በዚህ ሰዓት ጴንጤ መሆን አይቻልም። ፖለቲከኛ ጴንጤ መሆን አይቻልም ከዚህ በኋላ።
የጴንጤን concept misunderstand ያደረጉት ይመስለኛል በጣም ብዙ ሰዎች፣ ዮኒ ማኛ ብቻ አይደለም፣ ብዙዎች የጴንጤን እንትን ምንድነው የሃይማኖት misunderstand አድርገዋል። እኔ እንደኔ personally የወንበዴዎች፣ የአስቸጋሪዎች፣ የተዋጊዎች፣ ተደባዳቢዎች፣ የነፍሰ ገዳዮች፣ የብዙዎች መሸሸጊያ ዋሻ ናት። ይህን ስላችሁ ብዙዎችን በፍቅር አቅፋና ደግፋ በፍቅር የኢየሱስ ክርስቶስን እውነት እየመሰከረችና እያስተማረች ኢየሱስን እየነገረች ብዙዎችን ከጨለማ ያስወጣች ቤተ ክርስቲያንም ጭምር ናት ጴንጤ የሚለው ማለት ነው። ግን ፖለቲከኛ ምንኛ ምናምን ምናምን የሚባል ነገር የለም። ኢየሱስ ከፈለገው ማንም ገቢ ይደረጋል። አለቀ በቃ ገቢ ትደረጋለህ። እንደ ፖለቲካው ከሆነማ እንዳንተ ፖለቲካ የሰራ ሰው አልነበረም። እንደ ስድብም ከሆነ እንዳንተ ሲሳደብ የነበረ ሰው አልነበረም። እንደ ማጣላትም አቋም እንደ መቀያየርም ሃይማኖት እንደ መቀያየርም ከሆነ እንዳንተ የቀያየረ አልነበረም። ግን ደግሞ ምን finally ለኢየሱስ ክርስቶስ ገቢ ተደርጋል። ስለዚህ ይህቺም እህታችን እድል አላት። ለምን የፈለገችው ቦታ ዞራ አትመጣም? She have chance አላት። በቃ።
በስነ ስርዓት ጌታን ገብቶት የሚሆን እንጂ ፈርቶ ጴንጤ የሚሆን አይቻልም። ነው ጨርሰናል። ቦታ ሞልቷል። አሁን ለጴንጤነት ቦታ የለንም፣ ሞልቷል። ይቅርታ ሰው ወረፋ ያዙ። ዝም ብሎ ጴንጤነት የለም።
ያው ወንድማችን እንደሰማችሁት ጴንጤ አዲስ ሰው መቀበል አቁማለች ብሏል። ፖለቲከኛና ለመደበቅ የሚመጣ አዲስ ሰው መቀበል አቁማለች ጴንጤ። ስለዚህ እንደዚህ አይነት ነገር እንዳታስቢ ብሎ ሊያን እየነገራት ነው። ከየት እንደሰማና ማን እንዳለው አላቅም። ከእንደገናም ደግሞ ጴንጤ ለመሆን ራሱ ምን አውቀን የመጣው እያለን መጠየቅ ጀምረናል ብሏል። ምክንያቱም እኔ እንደዛ ነው የመጣሁት፣ የሆነ ነገር አውቄ ነው የመጣሁት ብሏል። እሱ ጥሩ ነው። ምን አውቀ እንደመጣ አንተ ማወቅ በጣም ጥሩ ነው። ሌሎቹ ግን ምን አውቆ እንደመጡ መጠየቃችሁን መች እንደጀመራችሁና እናንተ እነማን እንደሆናችሁ በዚህ ቪዲዮ ላይ ደግሞ ግልጽ ብታደርጉ በጣም ቆንጆ ነበረ። ምክንያቱም እስከዛሬ እኛ ወደ አባቱ የሚመጣውን ሰው የሚያጣራ ኮሚቴ እንዳለ በጴንጤ ቤት ውስጥ አናውቅም ነበረ። ግን ከየት እንደሰማና ማን ሆናችሁ እንደምትጠይቁ በደንብ ግልጽ ብታደርግ በጣም ቆንጆ ነበረ። እኔ እስከማውቀው ድረስ ግን ደካሞችና መግቢያ ያጡ ሰዎች ወደ ጌታ ኢየሱስ ክርስቶስ ሲመጡ ከመጀመሪያም ጀምሮ እስከዛሬ እያየን ነው። ምናልባት ራስህንም ብታዩ አንተ በጣም አስቸጋሪና ደካማ የነበርክ ሰው ነህ። ነገር ግን ጌታ ኢየሱስ ክርስቶስ እንዲያው በጸጋ አቁመዋል። ሌሎች ቢመጡ በጸጋ የማይቆሙበት አንዳች ምክንያት የለም ማለት ነው። ምክንያቱም ሐዋርያው ጳውሎስ ከኃጢአተኛው ዋና እኔ ነኝ፣ ነገር ግን ለሌሎች ምሳሌ ይሆን ዘንድ ምሕረትን ያገኘሁት እኔ ነኝ ይላል እና የራሱ ጊዜ በጸጋ አድርጎ ለሌሎች ጊዜ በቴክኒክ አላረገው። አንተም እንደዛ ማድረግ የለብህም።
ምን አይነት ነገሮችን ነው ቤተክርስቲያን ውስጥ እያየን ያለ ነው? አንድ በጣም ታዋቂ የነበረ ወይም ደግሞ አስቸጋሪ የነበረ ሰው ወደ ጌታ ሲመጣ በቃ ወዲያው ነው ህዝብም የሚቀበለው፣ ወዲያው ነው መድረክም የሚሰጠው፣ ወዲያው ነው መናገርም የሚጀምረው፣ ወዲያው ነው የሃይማኖቱ defender ሆኖ የምታገኙት። እና እንደዚህ አይነት ነገሮች በጣም ከቅርብ ጊዜ በኋላ ትንሽ ተበራክተዋል። ማለት ቁጭ ብሎ ይማሩ ይሆን እንዴ የሚለው ነገር ትንሽ እያሳሰበኝ መጥቷል። ቶሎ ነው ቦታ የሚይዙት፣ ቶሎ የሆነ position ላይ ታገኟቸዋላችሁ። ከዛ በኋላ የሆነ ሰዓት ላይ የጴንጤ ቀንደኛ ጠበቃ ሆኖ ታገኟቸዋላችሁ። መጥፎ ነው ማለት አይደለም። ነገር ግን ካለመማር ወይም ደግሞ ለትምህርት ቦታ ካለመስጠት የሚመጡ እንዝላልነቶች፣ ማለት ከእንዝላልነት የተነሳ የሚመነጩ አንዳንድ ነገሮች ግን ብዙዎችን ከመንገድ ያሰናክላሉ። ብዙዎች ወደ ጌታ እንዳይመጡ ልክ ይሁን እያለ እንዳለው ማለት ነው፣ ቦታ የለንም አይነት መልእክትን ማስተላለፍ ይሆናል ማለት ነው። ስለዚህ የሚመጣውን ሰው አትቀበሉ፣ ቦታ አትስጡት አይደለም፣ ግን ደግሞ በልክ አድርጉት።
ጌታ ቤት ነው ያደግኩት፣ ማለት church ነው ቃል ስሰማ። ከዛ ደግሞ ከልጅነት ጀምሮ ለትዳር ያለኝ አመለካከት ትንሽ ጠጠር ይላል። በቃ በደንብ ስጸልይ ነው ያደግኩት ማለት ነው። ማለት እማገባት ሚስት ስለማልፈታት በቃ ሁሌ ተጨነቃለሁ።
ተጠንቅቀህ ነው የምታገባው።
አዎ፣ ለምን ነው ታውቃለህ? በቃ እኔ ያየሁትም የተማርኩትም ምናምን በቃ እግዚአብሔር የሚያከብረው ተቋም ስለሆነ ያ ተቋም በቃ እዛ ላይ serious መሆን አለብን። እና church በቃ ከልጅነት ከአስራ ሚስቴን አደራ ነው የምለው ሁሌ ጊዜ። አላውቃትም። ለምን መሰለህ? ሴት ልጅ ወይ ህይወትህን ታሳምርልሃለች ወይ ሲኦል ታደርገዋለች። በቃ ከሁለት አንዱ ነው የምታደርግልህ። በቃ ይሄ እዚህ ላይ ካልተጨነቅ ሌላ ምን ላይ ትጨነቃለህ? ገብቶሃል? አንተ
የሚገርም topic ነው እያነሳ ያለው። እዚህ ላይ ካልተጨነቅ ምን ላይ ትጨነቃለህ? በጣም ትክክል እኮ ነው። ሴት ልጅ ወይ ህይወትህን ታሳምረዋለች ወይ ሲኦል ታደርገዋለች። Actually ይህን እንኳን ለማወቅ እኔ ጊዜው አይመስለኝም። እኔ personally አላውቀውም፣ ግን በጣም ብዙ ሰዎች ሲናገሩ እንደምንሰማው ግን ሴት ልጅ በጣም basic እንደሆነች ትዳር ውስጥ especially የሴቷ ጤንነት ለትዳር በጣም ወሳኝ ነገር እንደሆነ ብዙዎች ሲናገሩ ግን ሰምቻለሁ። ይህን ስላችሁ ግን የወንዱም ጤናማነት ወሳኝ አይደለም ለማለት ፈልጌ ሳይሆን ሴቷ ግን more ከወንዱ ይልቅ ጤናማ ብትሆን እንደው ቤቱ ትንሽ ሞቅ ያለ ይሆናል፣ ደስ የሚልም ይሆናል ብዬ አስባለሁ። የእነዚህ couple ኦች ነገር በጣም ደስ ይላል። Especially እዚህ ፖድካስት ላይ ሲናገሩ የነበሩት ትዳራቸውን ያስቀጠሉበት መንገድ፣ የእሱም ለትዳር ያለው አረዳድ፣ ስለ ትዳሩ ሲናገር የነበረው በክርስትና ውስጥ በነበረው ቆይታ ውስጥ ሲያሳልፍ የነበራቸው የጸሎቱን ጊዜ፣ ለትዳር ያለውን አመለካከት share ያደረገበት way በጣም ወድጄዋለሁ።
ፈክተህ መተህ መተህ ልክ የሆነ ደረጃ ላይ ስትደርስ ታች ምክት ያመጣች ምንም ጥቅም የለውም።
አይመስለንም፣ by the way አይመስለንም እንጂ እኮ አሁን የሆነ relationship ጀምረን ካልተሳካ ከእግዚአብሔር ጋር የምንጣላባት ብዙ ቀናቶች አሉ አይደል?
ራሳችን መርጠን ምንም ሰጠን።
በእውነት ምሬ ነው ወይ ማለት የማንጠብቀው ነገር ምናምን ተፈጥሮ በቃ በዛ break up አብዛኛውም ሰው ይጎዳል። ግን የሆነ እግዚአብሔር የሰጠህ ነገር ሲሆን ግን እኔ አሁን እንደዛ ነው የማስበው፣ ትዳሬ እንደዛ ነው የማስበው። ምክንያቱም የለም ይሄ like እንዴት መሰለ አሁን የኛ ግንኙነት እንደኛ ምሳሌ የሚሆኑ ብዙ ሰዎች አሉ፣ ማቃቸው ምን አሉ። ግን እንዳልኩ ነው፣ ማይጣላ ሰው የለም ምናምን። ግን የእግዚአብሔር ፍቃድ ከሆነ ደግሞ ምንም ነገር ይቀጥላል። ስለዚህ ትዳርም ፍቅርም የሚሰጠው እግዚአብሔር ነው ብዬ ነው የማስበው። ስለዚህ ትዳርህን ደግሞ መስጠት ያለብህ ለእግዚአብሔር ነው። ለማን ትሰጣለህ?
ትዳራችሁን መስጠት ያለባችሁ ለእግዚአብሔር ነው የሚል ጠጠር ያለ መልእክት አስተላልፎልናል። ኮዚና ሮሌክስ እናመሰግናለን። በነገራችን ላይ subscribe ማድረጋችሁን እንዳትረሱ።
በጣም ነው እንዴ በጌታ ኢየሱስ የምታፍሩት? ጌታ ኢየሱስን ያሳነሳችሁ እየመሰላችሁ፣ ማርያምን ያተለቃችሁ እየመሰላችሁ ከመስመር እየወጣችሁና በጣም እየተሳሳታችሁ ነው የምትገኙት። ጴንጤ የሆነ ከዚህ ቪዲዮ ጋር የሚቆይ ግን በጣም ብዙ ጊዜ copy link፣ share እያደረጋችሁ comment section ላይ በወንጌል አላፍርም እያላችሁ እንድጽፉልኝ እፈልጋለሁ። ጌታ ኢየሱስ የሚያሳፍር ሳይሆን የሚያኮራ፣ ለድነታችን ሲል ዋጋ የከፈለ፣ በቀራንዮ መስቀል ላይ የተንጠለጠለ ብቸኛ ጌታና አምላክ ነው። ለአንተና ለኔ ሲል የተዋረደ። ማን ብዬ ልጥራው ስምህን?
በትዝታው ሳሙኤል ቪዲዮ ላይ ስቃወም ነበረ። በጣም ስቃወመው ነበረ። ስቃወመው የነበረው በጣም ስላችሁ እኔ personally ሚዲያ ላይ ያመጣሁት ነገር የለም። ብሽቅሽቅ እስኪመስል ድረስ ያደረጋቸው አንዳንድ movement ኦቹ አልተመቹኝም ነበር። ነገር ግን literally ትዝታ ሳሙኤል ከገባው አንድ የምረዳው ነገር በጣም መፍረስና መመታት ያለበት የሆነ spirit አለ። ኢየሱስ ክርስቶስ ላይ በጣም ከመሸማቀቃቸው የተነሳ ቢሞቱ ስለ ኢየሱስ ክርስቶስ መዘመር ያለባቸው መዝሙሮች ከአፋቸው አውጥቶ ሲዘምሩ አታዩም። በጣም አሁን አስቡት፣ ማን ብዬ ልጥራው ስምህን ተብሎ የተዘመረውን ዝማሬ ላይ ለማርያም አድርጎ መዘመር፣ ማን ብዬው ልጥራው ስምሽን፣ ከማርያም ውጪ ማንም ብለህ ልትጠራት አትችልም። ከእናቴ ውጪ ማንም ብለህ ልትጠራት አትችልም። እናቴ እምዬ ብለህ ካልጠራት ምንም ልትላት አትችልም። ወደ ኢየሱስ ግን ስትመጣ አባት ሆይ፣ አምላክ ሆይ፣ ፈጣሪ ሆይ፣ እግዚአብሔር ሆይ፣ ረቡኒ ሆይ፣ አማኑኤል ምናምን እያልክ በጣም እልፍ ስም ልትጠራው ትችላለህ። ሁሉን ቻይ አምላክ፣ አልፋ ኦሜጋ፣ ፊተኛ ኋለኛው፣ ማንም ማን ብለህ ማትጠራው፣ ማን ብለህ ነው ማትጠራው ኢየሱስን? ምንም ብለህ ብትጠቅሰው ስሞች እንኳን በዚህ ምድር ላይ የተፈጠሩ ስሞች የማይገልጡት አምላክ ነው። የማይገልጡት አምላክ፣ በቃ ፈጽሞ የማይገልጡት አምላክ። ምንም ብትል define አታደርገውም ኢየሱስ ክርስቶስን፣ አይበቁትም የዚህ ምድር ላይ word ኦች። ስለዚህ መመታት ያለበት spirit ነው። በደንብ አድርጎ መመታት መወገድ ያለበት spirit ነው። ስለዚህ ማንም ብላችሁ ልትጠሯት አትችሉም። ማርያምን ማርያም ብላችሁ ልትጠሯት ነው የምትችሉት፣ ወይም እናታችን ብላችሁ ብለን ብቻ ነው ልንላት የምንችለው። ኢየሱስን ግን ማንም ብለን ብንጠራው በቃ አንረካም። ስሙ እዚህ ምድር ላይ ያሉ ወይም በ word ኦች ቃላቶችን ገጣጥመን የተፈጠሩ ስሞች ሊገልጡት አይችሉም። አማኑኤል ብንለው እንኳን አንጠግብም። የሚጠገብ አይነት ስም ስላይደለ ማለት ነው። ስለዚህ በጣም መመታት ያለበት spirit ነው ይሄ። በዚህ ትዝታው ሳሙኤልን በጣም ነው የምደግፈው። ብሽቅሽቋ አይነት የምትመስለው part ላይ ነው ዳር የሚይዘው።
እሳት ያወጣል ከነደደው ቅዱስ ገብርኤል ለወደደው ይባላል።
አይባልም።
ገብርኤል።
ከሚነድ እሳት የሚያወጣ ማለት የአንበሳን አፍ የሚዘጋው ማን ነው?
እግዚአብሔር።
እግዚአብሔር።
የፈላውን ውሃ የሚያቀዘቅዘው ማን ነው?
እግዚአብሔር።
አታውቁትም ገብርኤልን?
አናውቁም።
አልደረሰላችሁም ገብርኤል?
አልደረሰም።
አመስግኑታ በደንብ።
አናመሰግንም።
ማን የተሸከመን?
እግዚአብሔር።
የቻለን ማን ነው?
እግዚአብሔር።
ከነ አስቸጋሪ ጸባያችን የቻለን ማን ነው?
እግዚአብሔር።
እሽሩሩ ብሎ ከነ ጸባያችን አስታሞ የያዘን ማን ነው?
እግዚአብሔር።
እናት ያቃታትን ቤተሰብ የከበደው ጸባያችንን የቻለልን ማን ነው?
እግዚአብሔር።
ክብር ለአብ ለወልድ ለመንፈስ ቅዱስ ለሥላሴ ይሁን።
በጣም የሚገርማችሁ መጽሐፍ ቅዱሳችን በኦሪት ዘዳግም ምዕራፍ 32 ቁጥር 12 ላይ እንዲህ የሚል ቃል ታገኛላችሁ። እግዚአብሔር ብቻውን መራው፣ እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። ብቻ የሚመራ፣ ብቻ የሚያስመልጥ፣ ብቻ መንገድን የሚያቀና፣ ብቻ መንገድን የሚያሳይ፣ ብቻ ከወደቅንበት የሚያነሳን፣ ብቻውን ካለንበት ጨለማ የሚያስወጣን፣ ብቻውን በሕመማችን ጊዜ የሚያስታምመን፣ ብቻውን ከውድቀታችን በወደቅንበት ጊዜ የሚያነሳን፣ ብቻውን በብቸኝነታችን ጊዜ ሙሉ የሆነን፣ በጎዶሏችን ጊዜ የሞላልን እግዚአብሔር ብቻ ነው። ገብርኤል ብትል አምላክ የሆነ ነገራችንን ሊሞላው የሰጠኝ ወይም ደግሞ አምላክ ሲያዘው የሚገኝ እንጂ በራሱ ፍቃድ ተነሳሽነት ወይም በራሱ ተነሳሽነት መጥቶ የጂሚ ህይወት ላይ ምንም add የሚያደርገው ነገር የለም። መጽሐፍ ቅዱስም ላይ አላየውም፣ ላይም አልችልም፣ ወደፊትም አይኖርም፣ አይሆንምም። That's it። በቃ ከ reality መራቅ አትችሉም። ጴንጤዎች እንዲህ ናችሁ፣ ኦርቶዶክስን ይሰብካሉ፣ ኦርቶዶክስ ደግሞ ኢየሱስን ትሰብካለች። ሳክስ ኤክስ በቃ አይሆንም፣ አይሆኑም። እውነቱ ምንድን ነው? Reality ው Bible ነው። መጽሐፍ ቅዱስ ነው ዳኛችን። Biblical truth ነው የምንነጋገረው። ስለዚህ የምትሉት ሁሉ ከእሳትም የሚያወጣ፣ ከጨለማም የሚያወጣ፣ ከህመምም ከበሽታም ከምንም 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 ነፃ የሚያደርግ፣ ከጠላትም የሚያስመልጥ እግዚአብሔር ብቻ ነው። So you should know this። አለቀ።
ከመጽሐፍ ቅዱስ ይኸውልህ ድንግል ማርያም ቤዛ ናት የተባለበትን ቦታ አውጣና ንገረኝ። ከዛ በኋላ አሜን ብዬ ዛሬውኑ ኦርቶዶክስ ከአንተ ጋር ነው የምመጣው። እኔ ድሮም ወዳችኋለሁ። ቀጥታ ነው የምመጣው። ቀጥታ አምጣ።
ልመልስልህ፣ ፍቀድልኝ።
አምጣ። ይኸውልህ live ን እንደ
በደንብ ልብ ብላችሁ አዳምጡ። ማርያም ቤዛ ናት የሚል ጥቅስ አምጣ ብሎ ነው የጠየቀው። አንተ ካመጣህ ደግሞ እኔ መኪና ውስጥ live ን ሳልዘጋ መኪናዬን እየነዳው ያለህበት እመጣለሁ ብሎ እያለው ነው። በደንብ አዳምጡት። የተጠየቀውን ጥያቄ አዳምጡትና የሚመልሰው መልስ ደግሞ አብረን እናዳምጥ። ልመልስልህ እያለ ነው።
እንደዚህ ይዤ live ን እንደዚህ ይዤ መኪና ውስጥ ይዤ ያለህበት ነው የምመጣው።
እኮ ልመልስልህ ወንድሜ፣ እኮ ልመልስልህ።
አምጣ። አምጣ።
እንደዛ የሚል ሐሳብ መጽሐፍ ቅዱስ ላይ የለም።
የለም ብሎ ልመልስልህ ብሎ የለም ማለት ትንሽ ከባድ ነገር ነው። ተው ግን።
ቆይ ስማኝ፣ ቆይ ቆይ ደግሞ ቆይ ስማኛ፣ መጽሐፍ ቅዱስ ላይ የለም ካልከኝ አየህ ኦርቶዶክስ እንዳልሆን ከለከልከኝ።
እባክህ ፍቀድልኝ። አይደለም እኮ፣ እኔን ደግሞ እድሉን ስጠኝ። አሁን እኛ ፕሮቴስታንት አይደለም ወይም ደግሞ ይሄ ብቻዎችን የምንከተል አይደለንም። ኦርቶዶክስ መጽሐፍ ቅዱስ ብቻ ብላ የምታምን አይደለች። ገብቷል? ቤተክርስቲያን ትቀድማለች ከመጽሐፍ ቅዱስ ብለን የምናምን
ኧረ shame ነው። ኧረ ተሙ shame ነው። ኧረ እንደው shame ነው። እንዴት አፍ ተከፈተልህ እንደዚህ ብለህ ለማለት እንዲሁ ምላስ እንዲታዘዝልህ ከመጽሐፍ ቅዱስ ቤተክርስቲያን ትቀድማለች። አንተ ትንሽ ከቆየማ እኔም ቀድማለሁ ትላለህ።
አንተ የወደድኩት አንዳንዶች ምን ይላሉ መሰለ፣ አንዳንዶች ከዚህ ከፕሮቴስታንት
አታስወራም እኮ በመድኃኒዓለም አታስወራኝ።
አንዳንዶች ከኦርቶዶክስ ቤት ከፕሮቴስታንት ወደ ኦርቶዶክስ ሲሄዱ መጽሐፍ ቅዱስ ላይ የሌለውን አለ ብለው ይከራከራሉ። አንተ ግን መጽሐፍ ቅዱስ ባልተናገረበት ጉዳይ የለም ካለ የለም ነው ብላል። በቃ ይሄ ጀግና ነህ። በቃ በዚህ እማታስመስል፣ ቆይ ስማኝ፣ እማታስመስል እማሸቅጥ ስለሆንክ በዚህ ደስተኛ ነኝ። ከአንተ ጋር ቆይ ስማኝ፣ ከአንተ ጋር 365 ቀን የማውራት ትዕግስቱ አለኝ። ለምን በቃ እንደዚህ ይግባባለሁ እኔ ከሌለ። ከዛስ መጽሐፍ ቅዱስ ብቻ ብላ ኦርቶዶክስ ቤተክርስቲያን ስለማታምን ሌሎች መጽሐፍት አዋልድ መጽሐፍቶችን ስለምትቀበል እዛ ላይ ያለ ካልከኝ እቀበላለሁ።
በቃ እኔ እና ደግሞ በቃ daddy ይሄንን ነው የምልህ። ቀጥሎ ደግሞ ምን አለ መሰለ፣ ጳውሎስ መጽሐፍ
ሶፊ አመቻቸለት። ሶፊ ግን እርኩስ የተመታ ሰው ነው።
አመቻቸለት። አዋልድ መጽሐፍቶች ምናምን ከመጽሐፍ ቅዱስ ውጪ እኛ የምንቀበላቸው ሌሎች አዋልድ መጽሐፍቶች ናቸው ምናምን የምትሉ ከሆነ እቀበላለሁ ሲለው አሁን የልብ ልብ ተሰማውና እንግዲህ ያው የሚያወራውን ደግሞ እንስማ።
ከእውቀት ከፍለን እናውቃለን ይላል እና የማውቀውን የተረዳሁትን ገብቶኝ ኦርቶዶክስ የሆንኩትን ነው ማወራ። በውሸት ወይም ደግሞ አጉል አዋቂነት እንደተላበሰ ሰው አላዋቂነቴን ልገልጥል አልመጣም። ገብቶሃል? መጽሐፍ ቅዱስ ላይ የሌለን የለም ነው የምልህ። ግን መጽሐፍ ቅዱስ ብቻ ብዬ አላምንም። ቅድም እንዳልከው ነው።
መጽሐፍ ቅዱስ ብቻ ብለን አናምንም ይላሉ እንጂ social media ላይ የምናያቸው የኦርቶዶክስ apologist ኦቻቸው ከመጽሐፍ ቅዱስ ውጪ ምንም ጠቅሶ ሲከራከሩ አይተን አናቅም። ስለዚህ መጽሐፍ ቅዱስ ብቻ በሚለው ታምናላችሁ። Consciously ማለት by default ታምናላችሁ። ይህን conscious የሆነ ሰው የሚያስበው ነገር ነው፣ ማለት የሚረዳው ነገር ነው። Personally እኔ ተረድቻቸዋለሁ። የትኛውም ክርክራችሁ ላይ፣ የትኛውም debate ኦቻችሁ ላይ ከመጽሐፍ ቅዱስ ውጭ ምንም አምጥታችሁ ተከራክራችሁ አታውቁም። Even መጽሐፈ ሄኖክን አምጥታችሁ ተከራክራችሁ አታውቁም። 81 አሐዱ ምናምን እያላችሁ ታለቅጣላችሁ እንጂ ከ66ቱ ውጪ ኬትም አምጥታችሁ አታውቁም። ይሄ ነው reality ው። ስለዚህ በጣም ብዙ ያዙኝ ልቀቁኝ ማለት አያስፈልግም። ምንም አዋልድም ገድልም የሚባል ነገር የለም። መጽሐፍ ቅዱስ ሁሉ በሁሉ ከድኖታል። Full package ነው መጽሐፍ ቅዱስ። ለእያንዳንዱ ጥያቄ ሙሉ መልስ አለው። አስፈላጊ ቢሆን ኖሮ የማርያም ቤዛነት ከመጽሐፍ ቅዱስ ውጪ ሌላ ቦታ ላይ አይጻፍም ነበር። 'Cause ይሄ ሁሉ ሕዝብ የሚስትበት ጉዳይ ሆኖ የሚገኝ ቢሆን ኖሮ ከእግዚአብሔር በላይ ስለ ሕዝቡ የሚያስብ አልነበረም። ስለዚህ መጽሐፍ ቅዱስ ላይ በተካተተ ነበር። አይ አዋልድ መጽሐፍቶች አሉ ማለት እኮ መንፈስ ቅዱስ በአግባቡ መጽሐፍ ቅዱስን full አድርጎ አልሰጠንም ብላችሁ መንፈስ ቅዱስን መውቀስ ይሆንባችኋል። ስለዚህ calm down brother፣ ተረጋጋ።
አንተ እግዚአብሔርን መፍራት ማለት ዝም ብሎ ጨዋታ እንዳይመስልህ፣ ዝም ብሎ እንዳይመስልሽ። እግዚአብሔርን መፍራት ማለት የእግዚአብሔርን የቅድስናውን ልክ፣ የእግዚአብሔርን የኃይሉን ልክ፣ የእግዚአብሔርን የስሙን ልክ፣ የእግዚአብሔርን የፍርዱን ልክ አውቆ ለስሙ የሚገባውን ክብር ማምጣት ማለት ነው። ለስሙ የሚገባውን ክብር ማምጣት ማለት ነው። ለስሙ የሚገባውን ክብር ማምጣት ማለት ነው።
ስሙ ይባረክ፣ የእኛ ጌታ ስሙ ይባረክ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። አሁን ግን ምን እንደሚሰማኝ ታውቃላችሁ?
እንደሚሰማኝ ታውቃላችሁ? ተኛ ተኛ ነው የሚለኝ።
እናላችሁ እኔም ተኛ ተኛ እያለኝ ስለሆነ እኩለ ሌሊት ነው ይሄን ቪዲዮ እየሰራሁላችሁ ያለሁት። ሁላችሁም ቪዲዮን ካያችሁ በኋላ ከፈለጋችሁ like ሳታደርጉ አለመውጣት ትችላላችሁ። Like አድርጋችሁ ቪዲዮን ጨርሱት። Subscribe ያላደረጋችሁ ሰዎች ደግሞ subscribe አድርጉ፣ ቤተሰብ ሁኑ። ቲክቶክ ላይ ምናምን ላይ share እያደረጋችሁ ደግሞ ብዙዎችን invite እያደረጋችሁ እዛ ላይም ቲክቶክም ላይ ጂሚ ቤሪያ እያላችሁ፣ ጂሚ ቤሪያ እያላችሁ mention እያደረጋችሁኝ ሀሳብ እንድንሰጥባቸው የምትፈልጓቸው ቪዲዮ ላይ ሀሳብ እንሰጣለን። Comment ኣችሁ እንዳይረሳ። ወዳችኋለሁ።